ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ጸሎትና አገልግሎት የሚል ነው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢሩን እንዲገልጥልን አብርሆቱን እንዲልክልን በሚያጽናናውና በሚደግፈው ምክሩም ደግሞ ከኛ ጋር እንዲሆን እንጸልያለን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ዘመናትን ያስጀመርክ፣ ዘመናትን የመራህ፣ ታሪክን የተቆጣጠርክ፣ በጊዜያት ሁሉ ክብርህን የገለጽክ፣ በየዘመኑ ለተነሱትም ደግሞ ጸጋህን የጨመርክ እግዚአብሔር እናመሰግንሃለን። ጊዜ ሳይቆጠርልህ የሚቆጠር ጊዜ ስለሰጠህን፣ መጀመሪያ ሳይኖርብህ መጀመሪያ የሰጠህን እግዚአብሔር እናመሰግንሃለን። እንደ ቸርነትህ፣ እንደ ምሕረትህ፣ እንደ ይቅርታ፣ እንደ ማዳንህ መጠን ደግሞ ባሪያዎችህን በመልካም ስላሰብከን እግዚአብሔር ሆይ ተመስገን። እንደ ቸርነትህ አገልግሎታችን፣ ስምሪታችን፣ እቅዳችን ሁሉ በጸሎት የታጀበ ይሁንልን። በደከምንበት ነገር ብርታትን፣ በተዘናጋንበት ነገር መንቃትን እባክህ አድለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ጸሎትና አገልግሎት የሚል ነው። አገልግሎት ማለት ምን ማለት ነው? አገልግሎት ከእግዚአብሔር የተቀበልነው አደራ ነው። አገልግሎት ከእግዚአብሔር የተቀበልነው አደራ ከሆነ አገልግሎት በአደባባይ ቆሞ መስበክ፣ በአደባባይ ቆሞ መዘመር ብቻ አይደለም። እግዚአብሔር በሰጠን ድርሻ ታማኝ የምንሆንበት እንደገናም የምንጠየቅበትም ነው። አገልግሎት ምንድነው ስንል ለእግዚአብሔር ብለን ዝቅ የምንልበት ወገኖቻችንን የምናገለግልበት ምስጢር ነው። አገልግሎት ተደራሹ ሰው ቢሆንም ባለቤቱ ግን እግዚአብሔር ነው። አገልግሎት ተደራሹ ሰው ቢሆንም ዋጋ ከፋዩ ግን እግዚአብሔር ነው። አገልግሎት ቀጣይ የሚሆነው ራስን፣ ጊዜን፣ አካባቢን በማየት ሳይሆን እግዚአብሔርን በማየት ነው። አገልግሎት ኃይል የሚፈልግ ነገር ነው። ምክንያቱም ከሰው አመለካከት፣ ከሰው መከፋት፣ ከሰው ድካም፣ ከሰውም ደግሞ ኃጢአት ጋር የሚያገናኝ በመሆኑ ምን ያስፈልገዋል? ኃይል ያስፈልገዋል። የአገልግሎት ኃይል ምንድነው ስንል እግዚአብሔር መንፈስ ቅዱስ ዘወትር ኃይልን የሚሞላን በጸሎት መስመር ነው። ስለዚህ አገልግሎት ያለ ጸሎት የማይታሰብ ነገር ነው። አገልግሎት ኃይል ብቻ ሳይሆን ምሪትም ያስፈልገዋል። የእግዚአብሔርን ምሪት የምንቀበለው ኃይሉንም የምንሞላው በጸሎት አማካኝነት ነው። ስለዚህ አገልግሎትና ጸሎት የማይለያዩ የአንድ ሳንቲም ሁለት ገጽታዎች ናቸው። አገልግሎት ጸሎት ያስፈለገው ለምንድን ነው ስንል በስጋዊ ኃይል የማንወጣው ስለሆነ ነው። አገልግሎት ጸሎት ያስፈለገው ለምንድን ነው ስንል ምድራዊ ነገሮቻችንን ባሸነፍንበት መንገድ የማናሸንፈው ስለሆነ ነው። አገልግሎት ጸሎት ያስፈለገው ለምንድን ነው ስንል ከሚታዩና ከማይታዩ ተቃዋሚዎች ጋር የምንዋጋበት ስለሆነም ነው። አገልግሎት ጸሎት ያስፈለገው ለምንድን ነው ስንል ባለቤቱ እግዚአብሔር ስለሆነ ነው። ስለዚህ አገልግሎት ስንቀበለው ባደራ ነው፣ ስንጨርሰውም በሪፖርት ነው። እግዚአብሔር አገልግሎትን ባደራ ይሰጣል፣ በመጨረሻ ደግሞ በኑዛዜ ይቀበለናል። ለዚህ ነው ስለ መክሊቱ በተጻፈው ስለ ባለመክሊቶቹ በተነገረው ምሳሌ ላይ እግዚአብሔር በሰጠን ጸጋ ይጠይቀናል። እግዚአብሔር በሰጠን ጸጋ ይጠይቀናል። አገልግሎት በጸጋ እግዚአብሔር የሚጀመር ነው። ጸጋ እግዚአብሔር ምንድነው ስንል ስፍራችን ነው፣ ወይም ስፍራችንን የምናውቅበት ነው። ምድባችንን የምናውቅበት ነው። የተሰጠንን የምናውቅበት ነው። የምንገጥምበት ቦታ ላይ የምንቆምበት ነው ጸጋ ማለት። ጸሎት ማለት ደግሞ ምን ማለት ነው ስንል በገጠምንበት ቦታ በተሰየምንበት አደባባይ ላይ ብቁ ባለኃይል የምንሆንበት ነው። ወገኖቼ የራሳችን ድካም አገልግሎትን ሊያውክ ይችላል። አንዱ ድካማችን ምንድነው ስንል አለመጸለይ ነው። አለመጸለይ ነው። ምክንያቱም ማገልገል ሕያው የሚሆነው በመገልገል ነው። ካልተገለገልን አገልግሎታችን ሕያው ሊሆን አይችልም። መገልገል ምንድነው ስንል ደግሞ መጸለይም ነው። መገልገል ምንድነው ስንል የእግዚአብሔርን ቃል ማንበብም ነው። ስለዚህ አገልግሎት ሞተሩ ምንድነው ስንል ጸሎት ነው። ጸሎት ነው። የሐዋርያት ሥራ ስለ ጸሎት፣ ስለ አምልኮተ እግዚአብሔር አብዝቶ የሚናገር ምዕራፍ ነው። በሐዋርያት ሥራ ውስጥ ሁለት ዋና ዋና ነገር የምታገኙ ከሆነ አንደኛው ምስክርነት፣ ሁለተኛው ጸሎት ነው። በሐዋርያት ሥራ ውስጥ ሁለት ዋና ዋና ነገር የምታገኙ ከሆነ አንደኛው ምስክርነት፣ ሁለተኛው ጸሎት ነው። ጸሎት ነው። ስለዚህ ምስክርነት ያለ ጸሎት አይሆንም። እኛ ለጆሮ መናገር እንችላለን፣ ልብን ግን የሚከፍት እግዚአብሔር ነው። እኛ ለጆሮ ስንናገር እግዚአብሔር ለልብ የሚናገረው በጸሎት ባስቀደምነው መጠን ነው። ወገኖቼ ሐዋርያት በነገስታት ፊት፣ በገዢዎች ፊት፣ በካህናት ፊት፣ በፈራጆች ፊት እንደቆሙና ስለ እውነት እንደመሰከሩ፣ መከራ እንደተቀበሉ፣ ተጋድሎ እንደተጋደሉ ተጽፎልናል። እነዚህ ተጋድሎች ግን የየዕለት መገለጫ አይደሉም። በየዕለቱ ያለ ተጋድሎ ጸሎት ላይ ነው። በየዕለቱ ያለው ተጋድሎ ምን ላይ ነው? ጸሎት ላይ ነው። ወገኖቼ ቁርሳችንን ለመብላት አንፈተንም። የጊዜም ድህነት የለብንም። ለመጸለይ ግን እንፈተናለን። ለምን? ጸሎት ተጋድሎ ስለሆነ። ጸሎት ተጋድሎ ስለሆነ። አዎ ወገኖቼ በጸሎት ውስጥ በማንኛውም ሰዓት በማንኛውም ቦታ እግዚአብሔርን ማግኘት እንችላለን። በጸሎት ውስጥ በማንኛውም ሰዓት በማንኛውም ቦታ እግዚአብሔርን ማግኘት እንችላለን። ነገር ግን ንጉሱ ሲመቸው እኛ ሎሌዎቹ አልመች እያለን በጣም አስገራሚ ሰዎች ሆነናል።
ስለዚህ የዛሬ ትምህርታችንን የምንመሰርተው በሐዋርያት ሥራ ላይ ብቻ ነው። መላው መጽሐፍ ቅዱስ ስለ ጸሎት ይናገራል። በመላው መጽሐፍ ቅዱስ ውስጥ የምናገኘው የቅዱሳን ታሪክ ጸሎት የተለየው አይደለም። እያንዳንዱ ቅዱስ መለያው ጸሎት ነው። ለምን ስንል ጸሎት ተጋድሎ ብቻ ሳይሆን ጸሎት ህብረት ስለሆነም ነው። በእርግጥ ለመጸለይ ከአጋንንት ጋር ብቻ አይደለም፣ ለመጸለይ ከድካማችን ጋር እንታገላለን። ወገኖቼ ለጸሎት የምንመድበው ሰዓት ትንሽ ቢሆንም እርካታው ግን ብዙ ነው። ብዙ የከበደን ሸክም፣ ብዙ ያስጨነቀን ነገር፣ ብዙ ቀኑን ሙሉ የወዘወዘን ጉዳይ በ5 ደቂቃ ጸሎት ሊያከትም ይችላል። ነገር ግን ወገኖቼ ቀኑን ሙሉ ስንሯሯጥ የምንውል ሰዎች 5 ደቂቃ ለመጸለይ ግን እንሞገታለን። ስለዚህ መጸለይ ትግል አለው። አዎ ለመጸለይም መጸለይ ያስፈልጋል። በርትተን ለመጸለይ እግዚአብሔር የሚወደውንም ጸሎት ለማቅረብ መጸለይ ያስፈልጋል። ለመጸለይም መጸለይ ያስፈልጋል። መላው መጽሐፍ ቅዱስ ስለ ጸሎት ይናገራል። በመላው መጽሐፍ ቅዱስ ውስጥ የምናገኛቸው ብሩካን፣ ቅዱሳን፣ ጻድቃን የተባሉ የእግዚአብሔር ሰዎች ጸሎትን በጸጋ መንገድ አይደለም የያዙት፣ ወይም ጸሎት ጸጋዬ ነው ብለው አይደለም የያዙት። ጸሎት ግዳጄ ነው ብለው ነው የያዙት። ከጸሎት የተለየ አንድም ቅዱስ የለም። ከጸሎት የተለየ አንድም ነብይ የለም። ከጸሎት የተለየ አንድም ቅዱስ የለም። ከጸሎት የተለየ አንድም ሐዋርያ የለም። እኛ ግን የምናየው በሐዋርያት ሥራ ውስጥ ያለውን የጸሎት ተጋድሎ ነው። በሐዋርያት ሥራ ውስጥ የሐዋርያት ሥራ በውስጡ የመንፈስ ቅዱስ ሥራ ነው ያለው። መንፈስ ቅዱስ እየመራቸው፣ መንፈስ ቅዱስ እየረዳቸው እስከ ምድር ዳርቻ ድረስ ወንጌልን ለዓለም እንዴት እንዳዳረሱ የሚናገር መጽሐፍ ነው። ይህ ብቻ አይደለም፣ ስለ እውነት የተከፈለውንም ዋጋ የሚናገር መጽሐፍ ስለሆነ የሐዋርያት ሥራ ገድለ ሐዋርያት ነው። ወንጌል ያለ ተጋድሎ ዛሬ አልደረሰችም። ያለ ተጋድሎም እስከ ነገ አትቀጥልም። በዋጋ የመጣ ወንጌል በዋጋ ነው ለትውልድ የምናደርሰው። አንዱ ተጋድሎ፣ አንዱ የምንከፍለው ዋጋ ግን ተግቶ መጸለይ ነው። ብዙ ፈተናዎች እንደደረሱብን ሁላችንም እንናገራለን። ፈተናችንን ለመናገር ቃሎቻችን ስል ናቸው። እንደውም እንደ ሐረግ የተቀጣጠሉና መቆራረጥ የማይገጥማቸው ናቸው። ችግሮቻችንን ለማስረዳት ወገኖቼ ከጋዜጠኛ የተሻለ አንደበት አለን። ትልቁ ችግር ግን መጸለይ አለመቻል ነው። ለምን ስንል የችግሮች ሁሉ መፍትሄ በጸሎት ውስጥ ስላለ ነው። እግዚአብሔር በጸሎት ውስጥ መፍትሄ የሚሰጠን አንደኛ እንካ በማለት ነው። ሁለተኛ ጠብቅ በማለት ነው። ሶስተኛ አይሰጥህም በማለት ነው። አይሆንም መልስ ነው። ልጆቻችሁ ይለምኗችኋል። ሁልጊዜ እንኩ ብቻ አይደለም የምትሉት፣ ሁልጊዜ ይሆናል ብቻ አይደለም፣ አይሆንም መልስ ነው። አይሆንም መልስ ካልመሰለው ነገርኩህ አይደለም ወይ? መለስኩልህ አይደለም ወይ? እግዚአብሔር የማይሰማው ጸሎት የለም። እግዚአብሔር አልሰማንም የምንለው፣ ሰማን የምንለው እንኩ ያለንን፣ አልሰማንም የምንለው ደግሞ አይሆንም ያለንን ነው። እግዚአብሔር ሁሉንም ጸሎታችንን ሰምቷል። ሁሉንም ግን እግዚአብሔር አይፈጽምልንም። አዎ የሐዋርያት ሥራ ስለ ጸሎት ይናገራል። ወገኖቼ ባለንበት ስፍራ ላይ አገልጋዮች ነን። ባለንበት ስፍራ ላይ አገልጋዮች ነን።
አገልጋይ ማለት ምን ማለት ነው ስንል ጌታውን የሚያስከብር። አገልጋይ ማለት ምን ማለት ነው ስንል እንደ ወታደር ለራሱ ክብርና ዝና የማይዋጋ ማለት ነው አገልግሎት። ስለዚህ ባለንበት ሙያ፣ ባለንበት ስራ፣ ባለንበት ድርሻ እግዚአብሔርን ማስከበር ይገባል። መስሪያ ቤታችሁ የአገልግሎት ቦታችሁ መሆኑን የምታውቁ ስንቶቻችሁ ናችሁ? ስንቶቻችሁ ናችሁ? እግዚአብሔር የሰጣችሁ እንጀራ የአገልግሎት ስፍራችሁ መሆኑን የምታውቁ ስንቶቻችሁ ናችሁ? አዎ፣ ቤቱን ስታጸዱ የእግዚአብሔር መላእክት እንደሚመለከቷችሁ ልታስተውሉ ይገባችኋል። ቢሮውን ስታጸዱ፣ ጎዳናውን ስታጸዱ እግዚአብሔር እንደሚቆጣጠራችሁ ልታዩ ይገባችኋል። እናንተ በቅጡ ሰሃኑን ካላጠባችሁ ተመጋቢዎች በሽተኛ ይሆናሉ። አዎ፣ ሰሃን ማጠብም ለእግዚአብሔር ክብር ሊውል ይችላል። እግዚአብሔር ይመስገን። መንገድ መጥረግም ለእግዚአብሔር ክብር ሊውል ይችላል። ደንበኞችን በትህትና፣ በፍቅር፣ በእውነት ባለመስገብገብ ማግኘት፣ ማነጋገር እርሱም አገልግሎት ሊሆን ይችላል። አገልግሎት እግዚአብሔር የሚከብርበት ነገር ነው። እናንተ በተሰየማችሁበት ቦታ ላይ ቅን አገልግሎት ስትሰጡ ሰዎቹ ጸልዬ ነበር የወጣሁት፣ የተባረከች ሴት ገጠመችኝ። ለምኜ ነበር የወጣሁት፣ የተባረከ ሰው ገጠመኝ። አምላኬ እኮ ሁልጊዜ እንደቀደመልኝ ነው ይላሉ። የአገልግሎት ውጤቱ ለእግዚአብሔር ምስጋና ማምረት ነው። ይኸው እያገለገላችሁ ነው፣ እያገለገላችሁ ነው። ሁሉም ሰው ሰባኪ መሆን አይችልም። ሁሉም ሰው ዘማሪ መሆን አይችልም። ነገር ግን እግዚአብሔር የፈጠረን ለምንኖርበት ዓለም አስተዋጽኦ እንድናደርግም ነው። ሀገራችን በሰማይ ቢሆንም በምድር ሀገር አለን። ሀገራችን በሰማይ ቢሆንም በምድር ላይ የምናደርገው አስተዋጽኦ አለን። ባስልኤልን ላስታውሳችሁ። ባስልኤል እንጨት ቀራጭ ነው። ባስልኤል ጥሩ አናጺ ነው። ባስልኤል ወርቅ አንጣሪ ነው። ነገር ግን እግዚአብሔር የጥበብ የማስተዋል መንፈስ ሞልቼበታለሁ ነው የሚለው። ለካ ወገኖቼ እንጨት ለመቅረጽም መንፈስ ቅዱስን መሞላት ያስፈልጋል። ወገኖቼ ወርቅ ለማንጠርም ስዕል ለመሳልም ቅርጽ ለመቅረጽም ለካ የመንፈስ ቅዱስ ብርሃን ያስፈልጋል። አዎ እግዚአብሔር መንፈስ ቅዱስ የምድር ተሰጧችን የሰማይ ጸጋችን ባለቤት ነው። እግዚአብሔር መንፈስ ቅዱስ የምድር ተሰጧችን የሰማይ ጸጋችን ባለቤት ነው። በምድራዊና በሰማያዊ በረከት የባረከን እግዚአብሔር ስሙ ብሩክ ቅዱስ ይሁን። የሐዋርያት ሥራ ጸሎትና አገልግሎትን የሚናገር ነው። በሐዋርያት ሥራ ትንታኔ መሰረት እያንዳንዱ አገልግሎት ስኬታማ የሚሆነው በጸሎት ነው። በጸሎት ነው። ስለዚህም ትግሉ የሚያልቀው ጸሎት ላይ ይሆንና አገልግሎቱ መስበኩ፣ አገልግሎቱ መዘመሩ፣ ምርኮ መሰብሰብ ነው። ጦርነት ጸሎት ላይ ያልቃል፣ በመስበክ ምርኮ ይሰበሰባል። ጦርነት በጸሎት ቤታችን ያልቃል፣ ምርኮ ደግሞ በዝማሬ ይሆናል። አዎ ወገኖቼ፣ ያለ ጥበቡ አገልግሎት ከባድ ነው። በጥበቡ በመንገዱ ግን ሁሉም ነገር ቀላል ነው። ሙያም ቢሆን ወገኖቼ፣ ምድራዊ ተግባርም ቢሆን በመንገዱ ሲሆን ቀላል ነው። ያለ መንገዱ ግን ከባድ ነው። ይህ ዓለም የተሰራው ዓለም ከጉልበት ይልቅ ለጥበብ ያደላ ዓለም ነው። ከጉልበት ይልቅ ለጥበብ ያደላ ዓለም ነው። ብሎኑን በጉልበት ማስገባት አትችሉም። በጥበብ በመስመሩ ነው የምታስገቡት። በመስመሩ ከሆነ ወገኖቼ በጣታችሁ ታሽከረክሩታላችሁ። በጉልበት ከሆነ ግን በእጃችሁም ላትገፉት ትችላላችሁ። ለጥበብ ያደለ ዓለም ነው። ስለዚህ የአገልግሎት ጥበቡ መጸለይ ነው። ሰው ፊት ከመቆም እግዚአብሔር ፊት መቆም ነው። እንደዚህ አድርጎ አገልግሎትን ቀላል ያደረገ እግዚአብሔር ስሙ ብሩክ ቅዱስ ይሁን። ስለዚህ ወገኖቼ ወደ ቢሮአችሁ ስትገቡ መጸለይ ያለባችሁ አገልግሎት ነው። በስፍራችሁ ላይ ስትሰየሙ መጸለይ ያለባችሁ ዛሬ ለማገኛቸው ሰዎች የደስታ ምክንያት መሆን አለብኝ። ማስደሰት ስችል አላሳዝንም ማለት አለባችሁ። ከዚህ ሁሉ በላይ ደግሞ ቤታችሁ ወደ ቢሮ እንዳይመጣ ጥንቃቄ ማድረግ አለባችሁ። የቤታችሁን ብሶት እዚያው ቤታችሁ፣ እዚያ በስራ ቦታ የሚያገኛችሁ ተገልጋይ የቤታችሁ መኮሳተር፣ የቤታችሁ ጭንቀት፣ የኑሯችሁ ጉድለት አይመለከተውም። ወገኖቼ ህይወት ብዙ ፋይሎች ያሉት ነው። የስራ ፋይል አለ፣ የትዳር አለ፣ የልጆች አለ፣ የአገልግሎት አለ። ብዙ ፋይሎች አሉ። ፋይሉን አታቀላቅሉት። የቤቱን ፋይል እቤት ውስጥ፣ የአገልግሎቱን አገልግሎት ላይ፣ የስራውን ስራ ላይ፣ የራእዩን ራእዩ ላይ ልታስቀምጡ ይገባቸዋል። ሁሉንም ፋይል ግን መድኃኔዓለም ያዝበታል። እግዚአብሔር ይመስገን። ስለዚህ የቤታችሁ ጭንቀት፣ የውስጣችሁ ሁከት ስራችሁ ላይ ሊንጸባረቅ አይገባው። የልቡን ችግር በፊቱ አደባባይ ላይ የሚያስነብብ ቀላል ሰው ነው። የልቡን ችግር በፊቱ አደባባይ ላይ የሚያስነብብ ቀላል ሰው ነው። መጸለይ ካልጸለይን ወገኖቼ ፊታችን የኑሯችን አደባባይ ይሆናል። ፊታችን የሚያበራው ጥሩ ተቀብተን የምንወጣው በጸሎት ነው። ሙሴ በእግዚአብሔር ፊት 40 ቀንና 40 ሌሊት በእግዚአብሔር ፊት በመሆኑ ሲመለስ እሱ አያውቅም። ነገር ግን ፊቱ አበራ። ፊትህን ሸፍንልን እስኪሉት ድረስ የሙሴ ፊት አበራ። የፊት መድኃኒት ትፈልጋላችሁ? የፊት መብራት ትፈልጋላችሁ? በእግዚአብሔር ፊት መሆን ነው። ጨረቃ በፀሐይ ፊት በመሆን ብርሃን እንደሚሳልባት በፀሐይ ጌታ ፊት በመሆን ብርሃን ይሳልባችኋል። እግዚአብሔር ይመስገን። ስለዚህ መንፈሳዊ በረከቶች የምኞት ውጤቶች ሳይሆኑ የመርህ ውጤቶች ናቸው። መንፈሳዊ አገልግሎቶች ለራሳችንም ለሰዎችም የምናደርሰው፣ የምናሰፋው፣ የምንሞላው አገልግሎት የምኞት ጉዳይ አይደለም፣ የመርህ ነው። የመርህ ነው። በእግዚአብሔር ፊት ስንሆን እናበራለን፣ ፊታችን ያበራል። እግዚአብሔር ይመስገን። ጸሎት ምንድን ነው? ጸሎትና አገልግሎትስ ምንድን ነው? የሐዋርያት ስራን ስናነብ የሐዋርያት ስራ ላይ የሚመሰረት የጸሎት ትምህርት ነው እየተማርን ያለ ነው ወገኖቼ። የሐዋርያት ስራ ላይ የሚመሰረት የጸሎት ትምህርት ነው እየተማርን ያለ ነው። መጽሐፍ ቅዱስ የጸሎት ትምህርት ቤት ነው። መጽሐፍ ቅዱስ የጸሎት ምንድን ነው? ትምህርት ቤት ነው። ስለዚህ የሐዋርያት ስራ ስለ ጸሎት ሲናገር የመጀመሪያ ጸሎት ጽሞናንና ትዕግስት ይሰጣል። ጸሎት ጽሞናንና ምን ይሰጣል? ትዕግስት ይሰጣል። ጽሞና አይምሮን ይሰበስባል። ጽሞና ከሁካታው ዓለም ይለያል። ጽሞና በዓለም እየኖሩ ከዓለም ያስመንናል። ጽሞና ይሄ ብቻ አይደለም፣ ትዕግስት ይሰጣል። ትዕግስት ማለት ምን ማለት ነው? እምቅ ማድረግ። ትዕግስት ማለት ምን ማለት ነው? እያረሩ መሳቅ። ትዕግስት ማለት እግዚአብሔርን በተስፋ መጠበቅ ነው። ጸሎት የሌለበት ትዕግስት ሊኖር አይችልም። ይልቁንም ትዕግስት የመንፈስ ቅዱስ ፍሬ በመሆኑ ከመንፈስ ቅዱስ ደመና ውጭ ያሉ ሰዎች ታጋሽ ቢመስሉንም ታጋሽ አይደሉም። መቻልና መታገስ ልዩነት አለው ወገኖቼ። ውስጥ እያረረ የሚችሉ ሰዎች አሉ። ውስጣቸው እየተቃጠለ የሚችሉ ሰዎች አሉ። ጸሎት ግን በደስታ እግዚአብሔርን መጠበቅ ነው። ትዕግስት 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 በደስታ እግዚአብሔርን መጠበቅ ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 4 ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው ይላል። ወገኖቼ 3 ዓመት ከ3 ወር ያስተማራቸውን ደቀ መዛሙርት ከተነሳ በኋላ 40 ቀን ያረጋጋቸውን ደቀ መዛሙርት 10 ቀን በኢየሩሳሌም ቆዩ። መቆየት ጽሞና ነው። ዝም ብሎ መቆየት ግን አይደለም። እንደገና ደግሞ በውስጡ ምን አለ? ጸሎት አለ። በዚያ ውስጥ ትዕግስት አለ። ስለዚህ እግዚአብሔር በጸሎት ውስጥ ለኛ ሊሰጠን የፈለገው ነገር አለ። ጽሞና፣ መረጋጋት፣ ጊዜ መስጠት፣ ከሚታወከው ጋራ አለመታወክ፣ እንደ ጎርፍ ከመጣው ጊዜ ጋራ አለመወሰድ። ጸሎት ጽሞናን ይሰጣል። እስቲ ልጸልይበት ስንል ሁል ጊዜም ወገኖቼ እያበረድን ነው። እስቲ ልጸልይበት ስንል ሁል ጊዜም ፍሬን እየያዝን ያለ ነው። መጸለይ ያረጋጋል። የጸሎት ቀጠሮ ያረጋጋል። ይሄ ብቻ አይደለም፣ በጸሎት ውስጥ ደግሞ ትዕግስትን እንለማመዳለን። እግዚአብሔርን በተስፋ እንጠብቃለን። ሁለተኛ ጸሎት ትጋት ይፈልጋል። ጸሎት ምን ይፈልጋል ስንል ሁለተኛ ትጋት ይፈልጋል። የሐዋርያት ሥራን ስናነብ ጸሎት በትጋት ሲፈጸም እናያለን። ጸሎት አደረግኩ ለማለት፣ ጸሎት ልማድን ለማሟላት፣ ጸሎት ቀኑ ስለሚያስፈራ ኢንሹራንስ ለመጠየቅ፣ ጸሎት እንዴት ሳልጸልይ ሰው ምን ይለኛል ለማለት የሚከናወን አይደለም። ጸሎት ከመለኮት ጋር ያለን ቀጠሮ ነው። ስለዚህ ጸሎት በትጋት ሊፈጸም ይገባዋል። የሐዋርያት ሥራ ይህንን ነው የሚያስተምረን። በሐዋርያት ሥራ በምዕራፍ 1 ቁጥር 14 ላይ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። እነዚህ ሁሉ ሐዋርያት፣ ከሴቶች ቅዱሳን አንስት፣ ከኢየሱስ እናት ከማርያም ወላዲተ አምላክ፣ ከወንድሞቹም ጋር ከአብሮ አደጎቹ በአንድነት በምን ይተጉ ነበር? በጸሎት ይተጉ ነበር። ወገኖቼ በጸሎት ካልተጋን በነገር እንተጋለን። ሰው ያለ ትጋት የሚኖር አይደለም። ሁል ጊዜ ቀኑን የሚወጥረን ሐሳብ እኮ አለ። ትጋት ማለት እኛን የሚቆጣጠረን ነገር ነው። ጸሎት ካልተቆጣጠረን ጭንቀት ይቆጣጠረናል። ጸሎት ካልተቆጣጠረን የዕለቱ ዜና ይቆጣጠረናል። ጸሎት ካልተቆጣጠረን የሚዘራው ሽብር ይቆጣጠረናል። ስለዚህ በጸሎት ቁጥጥር ውስጥ የምንሆነው በክፉ ቁጥጥር ውስጥ ላለመሆን ነው። ልብ አድርጉ። ሐዋርያት ከጌታ ጋር የነበሩ የጌታችን የኢየሱስ ክርስቶስ እናት ድንግል ማርያም፣ ቅዱሳን አንስት ጌታን በገንዘባቸው ያገለገሉ፣ ወንድሞች የተባሉ ደግሞ አብሮ አደጎች፣ እነርሱ በጸሎት የሚተጉ ከሆነ እኛማ ወገኖቼ እነዚህ ጸጋ የበዛላቸው ለታላቅ አገልግሎት የተሰናዱ አዕማድ ለመሆን መሰረት ለመሆን የተጠሩ ሐዋርያት በጸሎት ይተጉ ከሆነ እኛማ። ስለዚህ ይህ ክፍል የሚያሳየን ጸጋ ቢበዛላችሁም የጸሎት ምትክ አይደለም እያለን ነው። እመቤታችን ድንግል ማርያም ጸጋ የበዛላት ነች። ጸጋ የበዛላት ነች። ነገር ግን ከሐዋርያት ጋር ሁና በጸሎት ትተጋ እንደነበር ተጽፏል። የትኛውም ጸጋ ቢበዛላችሁ ጸሎት ያስፈልጋችኋል። ጸጋ የጸሎት ምትክ አይደለም፣ አይደለም። ጸጋን ጸሎት ያግዘዋል፣ ያግዘዋል። የእነዚህ ሁሉ የቅዱሳን የጸሎት ትጋታቸው የተጻፈልን እኔማ እንድንል ነው፣ እንድንል ነው ወገኖቼ። የሐዋርያት ሥራ ምዕራፍ 2 ቁጥር 5 ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ ቤት ይኖሩ ነበረ፣ በኢየሩሳሌም ይኖሩ ነበረ። ለበዓለ ሃምሳ ነው የመጡት። ነገር ግን በዓሉን በመብልና በመጠጥ ሳይሆን በጸሎት ትጋት። ወገኖቼ የበዓላት ዓላማውም ደስታ ብቻ ሳይሆን የጸሎት ትጋትም ነው። መብልና መጠጥ ለበዓላት ማሳረጊያ እንጂ ለበዓላት ማዕከል አይደለም። የበዓላት ትልቁ ግብዣ ምንድነው ስንል በጸሎት መትጋት ነው። እግዚአብሔር ይመስገን። እግዚአብሔር አምላክ ለእስራኤላውያን የሰጣቸው በዓላት አሉ። የበዓላቱ ባህሪ ሁለት አይነት ነው። አንደኛው ባህሪ ከቤታቸው ከሚኖሩበት አገርና አህጉር ወደ ኢየሩሳሌም ሄደው የሚያከብሩት በዓል አለ። ሁለተኛው የበዓል ባህሪ ደግሞ እቤታቸው ሆነው የሚያከብሩት ነው። ስለዚህ ወደ ኢየሩሳሌም ወደ አንዱ መቅደስ ወርደው የሚያከብሩት በዓል እግዚአብሔር ግብዣ ላይ መገኘት ነው። እቤታቸው የሚያከብሩት በዓል ደግሞ እግዚአብሔርን በቤታቸው መጋበዝ ነው። ስለዚህ በዓላት ዓላማቸው ከእግዚአብሔር ጋር መገባበዝ ነው። ከእግዚአብሔር ጋር ከጸሎት ትጋት ይልቅ የምንገባበዝበት ምን ነገር አለ? ምን ነገር አለ ወገኖቼ? እነዚህ ከሰማይ በታች በጸሎት የተጉ አይሁዳውያን መንፈስ ቅዱስ ወረደና በጴጥሮስ አፍ የመዳንን ወንጌል ለመጀመሪያ ጊዜ ሰሙ። በትክክል ብሉይ ኪዳንን ስለኖሩ በትክክል አዲስ ኪዳን ላይ ደረሱ። ምክንያቱም የእግዚአብሔር ኪዳናት ተናባቢና አንዱ ወደ አንዱ ከፍ የሚያደርግ ነው። ብቻ የምታደርጉትን በእውነት አድርጉት። አንዳንድ ጊዜ ከልባችሁ የምታደርጉት ነገር ግን እንደ ቃሉ እንደ መንፈሱ ያልሆነ ቢሆን እንኳ እግዚአብሔር ከልብ ማድረጋችሁን ወደ እውነት ያሳድገዋል። እግዚአብሔር ይመስገን። የምናደርገውን ጳውሎስ በእውነት ቀና፣ ተግባሩ ክፉ ነው፣ ልቡ ግን ቅን ነው። ስለዚህ እግዚአብሔር ወደሚቀናለት እውነት አደረሰው። እነዚህ አይሁድ በጸሎት ይተጉ ነበረ። በዛን ቀን ያለመኑትን አገኙ። በጸሎት ስንተጋ የለመነውን ያነጣጠርነውን ብቻ እንዳይመስላችሁ ያለመነውንም እናገኛለን። ለምን ስንል እኛ እንደ አቅማችን ነው የምንጸልየው፣ እግዚአብሔር እንደ አቅሙ ነው የሚመልሰው። ያትረፈርፈናል። እግዚአብሔር ይመስገን። በጸሎት ተጉ፣ መሲሁን አገኙ። ይህ ብቻ አይደለም። በሐዋርያት ሥራ በምዕራፍ 6 ቁጥር 4 ላይ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን አሉ። በመብል ጉዳይ ከግሪክ የመጡ ተበድለዋል ባልቴቶቻችን፣ ተበድለዋል ሴቶቻችን፣ ተበድለዋል ሕፃናቶቻችን ብለው አቤት አሉ። አሁን በዚህ ወቅት ላይ 8,000 ተጠግቷል ማህበረ ምዕመናኑ። በመጀመሪያው አገልግሎት 3,000፣ በሁለተኛው አገልግሎት 5,000 ተጨምሮ። ስለዚህ ተበድለናል፣ ደካማዎቻችን ባልቴቶቻችን በትክክል ምግብ እየደረሳቸው አይደለም ብለው ለሐዋርያት አቤት አሉ። ሐዋርያት የሚሰሩትን ድርሻቸውን ያውቁ ነበረ። እኛ ማዕድ ለማገልገል አይደለም የተላክነው፣ ከእናንተ ጥበብ የሞላባቸው አስተዋይ የሆኑ 7 ዲያቆናትን ምረጡ። አይገርምም ወገኖች? አዎ፣ የአባቶች ድርሻ ማዕድ ማገልገል አይደለም። የአባቶች ድርሻ ገንዘብ ማስተዳደር አይደለም። የአባቶች ድርሻ ወንጌልን መስበክ መጸለይ ነው። ስለዚህ ሐዋርያት ምን አሉ? እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ዛሬ የእግዚአብሔር አገልጋዮች እየተጉ ያሉት ምን ላይ ነው? የዲያቆናቱ ስራ ላይ ሊሆን ይችላል። ለጸሎትና ለቃሉ እየተጉ ላይሆን ይችላል። ስለዚህ አገልግሎቱ ግቡን ባይመታ እግዚአብሔር ደክሞ ሳይሆን እኛ ተለውጠን ነው።
እግዚአብሔር ደክሞ ሳይሆን እኛ ከመርህ ውጭ ሆነን ነው። 7 ዲያቆናት ተሾሙ። አንዱ ማን ነበረ? እስጢፋኖስ። ማዕድ ለማገልገል ተሾሞ እሱ ከሐዋርያት ቀድሞ ሰማዕት ሆነ። ወገኖቼ ነገር ግን ይሄ ሁሉ ጸጋ ጥበብ በውስጡ ሳለ እንዴት እኔ እንጀራ አሳላፊ እሆናለሁ አላለም። እንጀራ ማሳለፍን በጸጋ ሲቀበል እግዚአብሔር ለታላቅ አገልግሎት ሾመው። ቀዳሜ ሰማዕት ሆነ። የመጀመሪያው የሐዲስ ኪዳን ሰማዕት ሆነ። እግዚአብሔር የሰጣችሁ ድርሻ በቤቱ ቤት መጥረግም ከሆነ በምስጋና ተቀበሉ፣ ተቀበሉ። ለቅዱስ እግዚአብሔር የሚደረግ ትንሽ አገልግሎት የለም። ለታላቁ እግዚአብሔር የሚደረግ ትንሽ አገልግሎት የለም። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ስለዚህ ቃሉን በትጋት ጸሎትን በትጋት እንፈጽማለን። ጸሎት ከምን ጋር መሆን አለበት? ከትጋት ጋር። ይህ ብቻ አይደለም። የሐዋርያት ሥራ ምዕራፍ 8 ቁጥር 2 ላይ በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ልቅሶም አለቀሱለት። የሚደንቅ ነው። ታላቅ ልቅሶም አለቀሱለት። በጸሎትም የተጉ ሰዎች ማንን ቀበሩት? እስጢፋኖስን ቀበሩት። ምዕራፉን አንብቡት። 8000 ማህበረ እስጢፋኖስ በእስጢፋኖስ ላይ በመጣው ሰማዕትነት ተበተኑ። ሲበተኑ የሚቀብረው እንኳን አልነበረም። ለቀብር ገዳዮችን ደፍረው የወጡ እነማን ናቸው? በጸሎት የተጉ። በጸሎት ስንተጋ እግዚአብሔር ኃያል ሆኖ ይታየናል። ገዳዮች አንሰው ይታዩናል። በሞት ላይ የምንጓደደው በወንድነት ሳይሆን በጸሎት ትጋት ነው። ጸሎት ያጸናል። ጸሎት መንፈሳዊ መቀነትን ጠበቅ ያደርጋል። ጸሎት የጽድቅ መጫሚያን ያጫማል። እግዚአብሔር ይመስገን። እነዚህ ሰዎች እስጢፋኖስን ቅዱስ አካሉን አንስተው ቀበሩት። በነፃነትም ታላቅ ለቅሶ አለቀሱለት። ምክንያቱም ለተገደለ ሰው፣ በፍርድ ለተወገደ ሰው ማልቀስ የሚከለከልባቸው ዘመኖች አሉ። ይሄንን ሁሉ ጣሱ። ማልቀስም ነፃነት ነው። ማልቀስም ነፃነት ነው። ነፃነት እኮ የምንለው ወገኖቼ የመደሰት ብቻ አይደለም፣ የማልቀስ መብትም ነው። ለማልቀስም ግን ነገስታት መፍቀድ አለባቸው። የሚያሳዝነው እሱ ነው። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ልቅሶም አለቀሱለት። ጸሎት ነፃነትን ይሰጣል። ጸሎት ወገኖች የወደቀውን እንድናነሳ ድፍረት ይሰጠናል። ጸሎተኛ ስለ እውነት ጉዳይ ከገዳዮች ጋር መጣላትን አይፈራም። ጸሎት ስለ እውነት ጉዳይ፣ ስለ እውነተኞችም ጉዳይ ከገዳዮች ጋር መጣላትን አይፈራም። በጸሎት የማንተጋ ከሆነ ጊዜውን ነው የምንመስለው። በጸሎት የማንተጋ ከሆነ ከበረታው ጋር ነው የምንወግነው። በጸሎት ስንተጋ ግን የጌታን ቅናት እንወርሳለን። ለምን እንላለን? እግዚአብሔር ያድለን። የሐዋርያት ሥራ ምዕራፍ 22 ቁጥር 12 በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበር። ወገኖቼ ጳውሎስ ደቀ መዛሙርትን ሊገድል ወደ ደማስቆ ሲሄድ እግዚአብሔር መንገዱን ሰበረበት። አንዳንድ መንገዶቻችንን ስላልጨረስናቸው ነው ዛሬ ራሳችንን በእግዚአብሔር ቤት ያገኘነው። የደማስቆ መንገዱ ቢያልቅ ኖሮ፣ ጌታ ድልድዩን ባይሰብረው ኖሮ፣ ጥሎ ባይገናኘው ኖሮ፣ ጥሎ ባያከብረው ኖሮ ወገኖቼ ከጳውሎስ ቁመና ከመግደል ቁመና የመዳን መውደቅ ይሻል ነበር። ከጳውሎስ አይናማነት የመዳን ዕውርነቱ ይሻል ነበር። ስለዚህ ድልድዩን እግዚአብሔር ሰበረው። ጳውሎስ ወደ ኢየሩሳሌም ሲመለስ ሁሉ ፈራው። እኔ ክርስቶስን እኮ አገኘ፣ ኧረ የሚታመን ሰው አይደለም። ከተወሰነ ቀን በፊት እስጢፋኖስን ያስገደለ የገዳዮች አለቃ የገዳዮች ልብስ ጠባቂ አልነበረም ወይ? ሁሉ ሸሸ። እግዚአብሔርም ወገኖቼ እግዚአብሔርም የሰውን ድካም ያውቃልና ሐናንያ የተባለውን በጸሎት የበረታውን አይሁድ ሳይቀር የሚያከብሩትን ሰው ቀሰቀሰውና ሂድ ጳውሎስን አግኘው አለው። ወገኖቼ የተመለሱ ሰዎችን እንኳ እንድናምናቸው የጸሎት ትጋት ያስፈልጋል። አንዳንድ ሰዎች ተመልሰዋል፣ ንስሐ ገብተዋል። ነገር ግን በትላንት ታሪካቸው ነው የምንመዝናቸው። ለእግዚአብሔር ቤት አንቀበላቸው፣ የጌታ እንግዶች አድርገን አንወስዳቸው። ሁል ጊዜም በቀድሞ አድራሻቸው እናስቀምጣቸዋለን። ከዚህ የሚገላግለን ምንድን ነው? በጸሎት መትጋት ነው። በጸሎት ስንተጋ በእውነት የመጡትን ይገልጥልናል። በጸሎት ስንተጋ ልንቀበላቸው ሲገባ የሸሸናቸውን ሰዎች ያስታውቀናል። አዎ ጸሎት ምን ያስፈልገዋል? ትጋት ያስፈልገዋል። ጊዜ መቁረጥ፣ መስዋዕትነት መክፈል፣ በሽሽግ ከእግዚአብሔር ጋር ማውራት፣ በናፍቆት ከጌታ ጋር መነጋገር ትጋት ያስፈልገዋል። ትጋት ያስፈልገዋል። ብዙ ሰዎች ለገንዘብ ይተጋሉ። ብዙ ሰዎች ለስራቸው ይተጋሉ፣ ለስልጣናቸው ይተጋሉ፣ ለምድራዊ ድርሻ ይተጋሉ። ለጸሎት ግን አይተጉም። ስለዚህ ለጸሎት መትጋት ማለት ምን ማለት ነው? የተጋችሁበትን ነገር እዩትና እርሱን ለጸሎት ማዋል ነው። አገልግሎት ከምን ጋራ? ከጸሎት ጋራ። ጸሎት ከምን ጋራ? ከትጋት ጋራ ሊከናወን ይገባዋል። ይህ ብቻ አይደለም። ጸሎት አንድ ልብ መሆንን ይጠይቃል። አንድ ልብ መሆንን የሐዋርያት ሥራ ምዕራፍ 2 ቁጥር 1 በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። ድንገትም እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሞላው ይላል። ምን ሆነው? አንድ ልብ ሆነው። አንድ ልብ ሆነው። ወገኖቼ ከእግዚአብሔር ጋር የሚያገናኘን አንድ ልብ መሆን ነው። አንድ ልብ መሆን ነው። አካላችንማ ሊጨፈለቅ አይችልም። ሐሳባችን ነው አንድ ሊሆን የሚችለው። እግዚአብሔር በአንድ ልብ የሚቀርብን ጸሎት የስልጣን ጸሎት ያደርገዋል። በአንድ ልብ ስንሆን ጸሎታችን ስሙር ይሆናል። በአንድ ልብ ስንሆን መስዋዕታችን ግዳጅ አስፈጻሚ ይሆናል። አንድ ልብ መሆን ዛሬ ካጣናቸው ነገሮች አንዱ አንድ ልብ መሆን ነው። ምክንያቱም ከሌላው ጋር አንድ ለመሆን መጀመሪያ ከራስ ጋር አንድ መሆን ያስፈልጋል። ወገኖቼ የሰው ልብ አይደለም የገዛ ልባችን ከድቶናል። አንድ ልብ፣ በአንድ ልብ ወደ እግዚአብሔር መቅረብ እግዚአብሔርን ዘንበል ያደርገዋል። ምክንያቱም ጌታ በከተማችን አይደለም የሚነግሰው፣ መጀመሪያ በልባችን ነው። በልባችን ነው። የእግዚአብሔር ዙፋኑ አንድ ልብ መሆን ነው። የእግዚአብሔር የክብር መገለጫ አንድ ልብ መሆን ነው። በእውነት አንድ ልብ ይስጠን። አንድ አስተሳሰብ እግዚአብሔር ያድለን። አንድ ልብ ቢኖረን ሁሉም ነገር እኮ ቀላል ነው። ምን የሚከብድ ነገር አለ ወገኖች? መድኃኔ ዓለም እኮ የማይኖር ኑሮ አልሰጠንም። የማይጨረስ አገልግሎትም አልሰጠንም። ትልቁ ችግራችን አንድ ልብ አለመሆን ነው። የኔም ሐሳብ የሌላውም ሐሳብ አንድ አያደርግም። የእግዚአብሔር ሐሳብ ግን ማዕከሉ ነው፣ መገናኛው ነው፣ አንድም ያደርገው ነው። አንድ ልብ ሳሉ በመቼ? በበዓለ 50፣ በግሪኩ በበዓለ ጴንጠቆስጤ። በበዓለ ጴንጠቆስጤ ምን ማለት ነው? በ50ኛው ቀን አንድ ልብ ሳሉ፣ አንድ ልብ ሳሉ መንፈስ ቅዱስ ወረደ። የመንፈስ ቅዱስን ጸጋ ለማግኘት አንድ ልብ መሆን ያስፈልጋል። ጸሎት አንድ ልብ ይፈልጋል። ይሄ ብቻ አይደለም። ጸሎት በአንድነት ሲሆን ኃይል ይኖረዋል። ሐዋርያት በአንድ ቤት ውስጥ ሆነው 10 ቀን በጸሎት ተጉ። ወገኖቼ 10 ቀን በጸሎት ተጉ። አይሁድ በአንድ ልብ ሆነው በኢየሩሳሌም በጸሎት ይተጉ ነበረ። ይሄ ብቻ አይደለም። ጴጥሮስና ዮሐንስ በህብረት ለመጸለይ በ9 ሰዓት ወደ ቤተ መቅደስ ሲወጡ ሽባውን አገኙና ተረተሩት። የዘመናት እስራቱን ፈቱለት። የ40 ዓመት እስራቱን ፈቱለት። ጸሎት አንድ ስንሆን ምን አለው? ኃይል አለው፣ ኃይል አለው ወገኖች፣ ኃይል አለው፣ ኃይል አለው። አባቶቻችን የህብረት ጸሎትን እንደ ፀሐይ ይመስሉታል፣ የግል ጸሎትን እንደ ሻማ ይመስሉታል። ስለዚህ በህብረት ጸሎት ላይ የግል ጸሎት መጸለይ፣ በህብረት ጸሎት ላይ የግል ጸሎት መጸለይ በፀሐይ ላይ ሻማ እንደመለኮስ ነው፣ አይሆንም። የህብረት ጸሎት ኃይል አለው፣ ኃይል አለው፣ ኃይል አለው። አንዳንድ የሚለመዱ ጸሎት ሁሉም ሰው የሚንጫጫበት የወፍ ዘፈን አውራጁ አይታወቅም ይባላል። ሁሉ መንጫጫት ነው። አንዱ መምራት አለበት። ህብረት ለህብረት ዋጋ ስላልሰጠን እኮ ነው። ለህብረት ዋጋ ስላልሰጠን ነው። ጸሎት በህብረት ሲሆን ኃይል አለው፣ ኃይል አለው። ጴጥሮስና ዮሐንስ ለጸሎት ሊተጉ ነው የሚወጡት። ሽባ እንደሚያገኙ ሽባ እንደሚተረትሩ አያውቁም። ወገኖቼ እኛ ስለመጸለያችን እንጂ ጸሎታችን ምን እንደሚያከናውን አናውቅም። አንድ ሰው ነበር፣ እውነተኛ ታሪክ ነው። በጸሎት ሁል ጊዜ ስለ በሽተኞች በጌታ ፊት ያሳስባል። ጌታ ሆይ በደዌ ዳኛ በአልጋ ቁራኛ የተያዙትን በአጋንንት እስራት ያሉትን ፈውሳቸው፣ ነፃ አውጣቸው ይላል። ይሄ ሰው ሁሉ ጸሎቱ ይሄ ነው፣ ስለ በሽተኛ። አንድ ቀን መንገድ ላይ ሲሄድ አንድ እናት አገኙትና አንተ አሉት፣ ያኔ ሆስፒታል ተኝቼ መጥተህ የጠየቅከኝ አንተ ከጠየቅከኝ በኋላ እኮ ነው የዳንኩት፣ አላወከኝም ብለው ሲስሙት አላወቀም። ቆይቶ ግን ሲያስታውስ ስለ በሽተኞች ለካ ይጸልይ ነበር። እናንተ ስለ በሽተኛ ጸልዩ፣ የየት ሀገር በሽተኛ እንደሚድን ግን እግዚአብሔር ያውቀዋል። እናንተ ስለ እስረኛ ጸልዩ፣ የየት ሀገር እስረኛ እንደሚፈታ እግዚአብሔር ያውቀዋል። ጸሎት ኃይል ነው። ጸሎት ኃይል ነው። ወድቆ ስራ ሳይሰራ አይመለስም፣ አይመለስም። ወገኖቼ የጸሎት መልሳችሁን ላታዩት ትችላላችሁ፣ ላታዩት ትችላላችሁ። ምግብ ይኸው ትመገባላችሁ። ይሄ ምግባችሁ እንዴት ደቆ እንዴት ወደ የትኛው አካል ለየትኛው አካል ደግሞ በምን ያህል መጠን እንደሚሰጥ ታውቃላችሁ? ይሄ የምታውቁት ስለመመገብ ብቻ ነው። ከዚያ በኋላ ምግቡ ስራውን ይስራ፣ ተፈጥሮ ስራውን ይስራ። እኛም የምናውቀው ስለመጸለይ ብቻ ነው። ተግቶ ስለመጸለይ፣ በአንድነት ስለመጸለይ ጸሎት ስራውን ይሰራል። እግዚአብሔር ይመስገን። አዎ ጸሎት በህብረት ሲሆን ምን አለው? ኃይል አለው። እንቀጥለዋለን። የአምላካችን የእግዚአብሔር ብርሃን ከሁላችን ጋር ይሁን። በጸሎት መትጋትን እግዚአብሔር መንፈስ ቅዱስ ያድለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠን ጊዜ፣ ስለ በጎ በረከት ሁሉ ክብር ምስጋና በማደሪያ ለአንተ ይሁን። በጸሎት እንተጋ ዘንድ አገልግሎታችን በጸሎት የተንቆጠቆጠ ይሆን ዘንድ በጸጋ አግዘን። መኖራችንን ላንተው ክብር አድርገው። እንደ ቸርነትህ ጌታ ሆይ ስለተጎዱት ልመና፣ ምልጃ፣ ጸሎት ስለሚያስፈልጋቸው የሚተጋ ልቡና፣ የሚንበረከክ ጉልበት፣ የሚዘረጋ እጅ፣ የሚያንጋጥጥ ዓይን እባክህ አድለን። ስለ ሁሉም እናመሰግንሃለን። ሳናውቀው ስለሰጠህን የጸሎት መልስ ሁሉ ስምህ ብሩክ ቅዱስ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ላንተው ይገባሃል፣ ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።